ካልተረጋጋ ማሰብ ተረጋጋ።
ተረጋጋ፣ የማንም ወሴ መጫወቻ አልሆን።
አንተ ወሴ ትላለህ እንዴ? ትሰማለህ? ቀስቴ ሳናስበው ግንብ ላይ ነው የተጋጨ ነው። እሺ አንተ ጸጋ እንደምናስበው ቀላል ሰው አይደለችም።
እንዴት? ቆይ ደግሞ ምን ተፈጥሮ ነው?
እንዴ ምን ያልተፈጠረ ነገር አለ? ልጁን ባለፈው ይዛ ወፌ ላላስታስብለው አይደል እንዴ ከረመችው?
ምን እኮ ጸጋ?
አዎ ጸጋ። ይኸውላችሁ እናንተ ሁላችሁም ተረጋጉ። ካልተረጋጋ ማሰባችንም ጭንቅላትን ተጠቀምበታል።
ሚኪ ምንም መረጋጋት የሚባል ነገር የለም። እሺ
የለም በቃ።
ወይኔ ጉዴ ፈላ ቀስቴ፣ ወይኔ ጉዴ ፈላ። እንኳን ተፈታ። ፈጣሪ ሆይ ተመስገን።
አመሰግናለሁ። ቤዛ።
ምንም አይደል። ቀስቴ፣ ቆይ ግን ሀኒቾስ?
ኢንስፔክተሩ እየተጠራጠረ ስለነበር አብሮ መቴቱን አልፈለግነው።
ለምንድን ነው የተጠራጠራት?
የደበቀችው ነገር እንዳለ ጠርጥሯል። እናም ለብቻዋ እንድትሄድ አደረግኳት።
ጎሽ በቃ እንደዛ ከሆነ እንኳን ጥሩ አድርገሃል።
ቤዛ።
አቤት ቀስቴ።
ፎንቄ ጨክናብኝ ነው አይደል ያልመጣችው?
ቹቻ ማለት ነው?
አዎ ቹቻ።
ቹቻማ እኮ
ቤዛ፣ ፎንቄ ምን ሆነች?
ምን መሰለ ቀስቴ።
ቤዛ በእናትሽ ንገሪኝ፣ አታስጨንቂኝ። ፎንቄ ምን ሆነች?
ቹቹሻ ጠፍታለች።
ምን ጠፍታለች ነው ያልሽው?
አዎ ቀስቴ፣ ትናንትና ከሀና ጋር ከተለያያችሁ በኋላ ደውላልኝ ወደ ቤት ሄጄ ነበር።
እሺ።
ከዛ
ኧረ እናንተ ሕፃነ ቂርቆስ፣ እኔ ነገር እያማረኝ አይደለም።
ቤዛ ቀጥይ፣ ምን ሆነ? እየሰማሁሽ ነው።
ከዛ እዛ ስደርስ ቹቻ ደብዳቤ አስቀምጣልኝ እንደሄደች ነገሩኝና ደብዳቤውን አነበብኩት።
እና ምን ጽፋ ነው የሄደችው?
በጣም እንደተከፋችና ማንንም ማናገር እንደማትፈልግ፣ ማናችንንም ማየት እንደማትፈልግ ጽፋ ከዚህ በኋላ አልመለስም ብላ ክፍለ ሀገር እንደሄደች ነው የሚለው ደብዳቤ።
ቤዛ የምርሽን ነው?
አዎ የምሬን ነው ቀስቴ።
ኧረ ላሽ፣ ቆይ ነገር ወዴት እየሄደ ነው? የት ነው የሄደችው?
አቡሻ፣ የት እንደሄደች ምንም የምናውቀው ነገር የለም።
ይህማ ልክ አይደለም። የትም ሄደች የት፣ በቃ ሄደን መፈለግ አለብን።
ቦቸራ፣ ችግሩ እኮ የት እንደሄደች አለማወቃችን ነው።
ወይኔ ቀስቴ፣ ለዚህ ሁሉ ነገር መፈጠር ዋነኛ ምክንያቱ እኔ ነኝ አይደል?
አይደለም፣ አንተ ብቻ አይደለም።
እስኪ ንገሪኝ፣ ሌላ ምን ሊሆን ይችላል?
ምክንያቱ እኔም ጭምር ነኝ። ቢያንስ ቹቻ ያ ሁሉ የህይወት ጫና እንዳለባት እያወቅኩኝ እንደዛ ልሆንባት አይገባም ነበር። ቢያንስ ላዳምጣት ይገባኝ ነበር።
እንደውም ፈረሰኛውን እችን ወሴ መቼም አለቃት።
እንዴ ቀስቴ፣ ወዴት ነው?
ጸጋ ልሰቅላት።
ምን ሚኪ፣ ቀስቴ እኮ ሲናደድ የሚያደርገውን አያውቅም።
ሄዱ። እሺ።
ቁም እያልኩ እኮ ነው። ቁም።
ቦቼ ከመንገዴ ዞር በልልኝ፣ በኋላ እጎዳለሁ።
ከፈለክ ግደለኝ እንጂ ድጋሚ ወንጀል ስትሰራ ዝም ብያለሁ።
ቆይ እናንተ የማትሆን እንዴ ጠፋችሁ እኮ ፎንቄ ነች።
አንተ አይደብርም እንዴ? ለምንድን ነው ጭንቅላትን የማትጠቀመው?
አንተ ለምንድን ነው የማትረዳኝ? ለምንድን ነው የማትረዳኝ? ያማችኋል። በቃ ይቀቁኝ፣ ተውኝ፣ በቃ ተውኝ፣ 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 በቃ ተውኝ። ለምንድን ነው የማትረዳኝ? ፎንቄ እኮ ነች።
ቀስቴ በቃ ተረጋጋ።
ቀስቴ፣ ቀስቴ ስማኝ፣ በእግዚአብሔር
ተረጋጋ ቀስቴ።
በማርያም በቃ ተረጋጋ።
ቤዛ፣ የፎንቄ ነገር እንደማይሆንልኝ ታውቂያለሽ አይደል?
እሱንማ እኮ አውቃለሁ፣ ግን እሺ እንደዚህ እየሆንን የምናመጣው ነገር አለ? በእናትህ በእናትህ ቀስቴ በቃ አንዴ እኔን ስማኝ። በቃ ተረጋጋና የምናደርገውን ነገር እናስብ።
ያራዳ ልጅ በቃ ሳይገባኝ ቀርቶ አይደለም እኮ እየጮኩብህ ያለሁት። ምርጥ ለአንተ እንደዚህ ስለሆንክ ምንም የሚፈጠር ነገር የለም። ሕፃነ ቂርቆስን መከፈል ያለበት መስዋዕትነት ተከፍሎ ትገኛለች። አባቢ አንተ ተረጋጋ። አባቢ በቃ ተረጋጋ
ቆይ ለምንድን ነው ግን
ቀስቴ በእናትህ በእናትህ ሰው ሁሉ በአንተ ምክንያት እሺ እንደዚህ ሲሆን አናሳዝነው።
በቃ ልበስና ይልቅ እዛ ጋር ና ና ና
እኮ አይደለም ቤዛ።
እሺ ተረጋጋ።
ይልቅ በቃ አሁን ሁሉንም ተውና ተረጋጋ። ከዛ የት ልትሄድ እንደምትችል እናስበው።
ቆይ እኔ ምኑን ላስብ?
እስቲ መርጢላ ዘመድ ምናምን የት እንዳላት ለማስታወስ ሞክር።
ፎንቄ እኮ ምንም የረባ ዘመድ የላትም።
የረባ የሚለውን ነገር ትተህ ያላትን ዘመድ ለማስታወስ ሞክር።
የሚጢጥ የአባቷ እህት ብቻ ነች።
የሚጢጢ አባቷ እህት ነው ያልከው?
አዎ ቤዚ፣ የሚጢጥ አክስት አለች።
እኮ የት?
ሐዋሳ።
ቆይ ሀኒቾ፣ አሁን እቺ ልጅ የት ገባች ይባላል?
አላውቅም፣ ግን በጠርጣሪ ደረጃ ቀስቴ ሐዋሳ ልትሄድ እንደምትችል ነው የገመተው።
ቆይ እንዴት እንደዛ ሊያስብ ቻለ?
ምክንያቱም የእህቷ አክስት እዛ ስለሆነች፣ ብቸኛ ያለቻቸው ዘመድ ደግሞ እሷ ብቻ ናት።
የእህቷ አክስት ስትይ ለእሷስ አክስቷ አይደለችም እንዴ?
ነው፣ ግን ሲመስለኝ በአባት የሚገናኙ አይመስለኝም።
ስለዚህ የእህቷ አባት እህት ናት ማለት ነው።
መሆኑ ነው እንግዲህ።
እንዴ ይሄ ደግሞ ምን ሊያደርግ ነው የመጣው?
እኔ ጠርቼው ነው።
አንቺ ልጅ ያምሻል እንዴ?
ደግሞ ምን ሆንሽ?
እንዴት ከኔ ጋር ያለበትን mood እያወቅሽ እንዴት እኔ ያለሁበት ቦታ ትጠሪዋለሽ?
እንዴ ከአንቺ ጋር የተጣላችሁ እንደሆነ ከኔ ጋር መገናኘት የለበትም እንዴ?
እሱ መብትሽ ነው፣ ግን እኔ ባለሁበት ቦታ እንዲመጣ አልፈልግም።
እና ቆይ ምን ለማድረግ እየሞከርሽ ነው?
ልሄድ ነው።
አንቺ ልጅ እስኪ ስነ ስርዓት ያዢ፣ አጉል ህጻን አትሁኚ።
ሀኒቾ እኔንም ተረጅኛ።
ይኸውልሽ ሄዊ፣ ስለ እናንተ አናወራም፣ ግን ደግሞ አብረን እንሆናለን።
ስታስጠይ።
እንዴት ነው ሚኪ?
እንዴት ነሽ የኔ ፒያ?
አንተ ልጅ በዚህ ስም አትጥራኝ ብያለሁ።
ይኸውልሽ ለጊዜው የእናንተን ጉዳይ እንተወው። ቆይ አንቺ ደግሞ ከሚኪ ጋር እንደ ጓደኛ መሆን ነው የምፈልገው ብለሻል ነበር እንዴ?
አዎ ብያለሁ።
ስለዚህ እንደ ጓደኛ ሰላም በይዋ።
Hi ሚኪ።
እንደሱ አይደለም፣ እኔ ሰላም እንዳልኩት በስነ ስርዓት ሰላም በይው።
አንቺ ልጅ ያምሻል እንዴ? ዛሬ ከልክ በላይ እያስገደድሽኝ ነው። መደፈቅ ፈለግሽ? እደፍቅሻለሁ።
ሄዊ ያልኩሽን አድርጊ አልኩሽ።
ምን ታስጠላ። Hi ሚኪ።
Hi ሄዋን፣ እንዴት ነሽ?
ሄዋን?
አዎ፣ ምን ነው?
አይ ምንም።
እሺ ቆይ ግን ሚኪ ቀስቴ እንዴት ነው?
በጣም ነው የሚያሳዝነው። ብታይ ማታ መተኛት አቅቶት በመከራ ነው ያስተኛል።
መቼም በጣም እያለቀሰ ነው የሚሆነው።
አልቅሶስ ቢወጣለት በስንት ጣም።
ማለት?
ብታይ ሌሊቱን ሙሉ ግድግዳውን እየደበደበ እጁ ተላልጦ ነው ያደረው።
የምርህ ነው ሚኪ?
ህፃኑን የኔ ፒያር ብታዩ እኮ እንዴት እንደሚያሳዝን።
እውነት ግን ቹቻ ልክ አላደረገችም።
አዎ በጣም ነው የተሳሳተችው። ጸጋን እንኳን አላገኛት፣ ቢያገኛት ኖሮ 12 ቦታ ነበር ዝንጥልጥል አድርጎ የሚጥላት።
እውነትህን ነው። ኧረ እንኳንም አላገኛት።
እሺ አሁን ምንድን ነው የሚደረገው?
እኔ ግን ምንም ሊገባኝ አልቻለም።
ወይ ጣጣ።
ያሬዶ የሆነውን ነገር ሰማ?
ምንድን ነው?
ለእሷ አስበን ራሳችንን ለአደጋ አጋልጠን መስዋዕትነት ብንከፍልላትም ይቺ ብሽቅ የሆነች ልጅ ቀስት ያላገጠኝም ብላ ሸመጠተችው።
እኔም እኮ ማሸቱ ደም እንዳስፈለገ ግራ ገብቶኛል።
ምናልባት አስፈራርቷት ሊሆን ይችላል።
እኔ ግን አይመስለኝም።
እና ምን ሊሆን ይችላል?
ምናልባት ቤዛና ቹቻ ለምነዋት።
ለነገሩ ልክ ነህ። ይቺ ቤዛ የምትባል መርዝ እንደሆነ ምንም አይሳናት።
ጸጋ፣ ስለ ቤዛ መጥፎ ነገር እንዳታወሪ አላልኩሽም?
ያሬዶ ስሜታዊ ሆኜ እኮ ነው፣ ይቅርታ።
የፈለገ ስሜታዊ ብትሆኚ ስለ እሷ መጥፎ ነገር እንድታወሪ አልፈልግም።
እሺ፣ ለአሁኑ ግን ይቅርታ።
እሺ፣ ችግር የለውም።
ቆይ አሁን ምንድን ነው የሚውጠኝ?
ደግሞ ምን ሆንሽ?
ይህ ቀስት የሚባል ልጅ ከዚህ በኋላ የሚፋታኝ ይመስልሃል?
ምን እንዳያመጣ ነው።
እመነኝ ያሬዶ፣ ያግኘኝ እንጂ ይሰቅለኛል።
እባክሽ ምንም አያደርግሽም። እኔ ያሬድ ደግሞ ማን እንደሆንኩ አሳየዋለሁ።
እሺ፣ እኔ የሆነ ነገር ከሆንኩ በኋላ ማንነትን ብታሳየው ለእኔ ምን ይጠቅመኛል?
ጸጋ፣ እሱን ነገር ለእኔ ተይው።
ምን ልታደርግ ነው?
ለቹቻ ሄደና አጠገብሽ እንዳይደርስ እንድታስጠነቅቀው እነግራታለሁ።
እሱ ጥሩ ሀሳብ ነው። ቢቻል ለቤዛን ብትነግራት ጥሩ ይመስለኛል። ሁኔታቸውን ሳይ የሚግባቡ ይመስለኛል።
እሺ እነግራታለሁ። ዛሬ እንደውም ማውራት ነገር ስላለ እሱንም በዛው እነግራታለሁ።
ምን ልታወራት ነው?
እሱን ተይውና ከሄለን ጋር እንዴት ናችሁ?
ደህና ነን። ምን ነው ጠየቀኝ?
አይ ሰሞኑን አብራችሁ አይቻችሁ አላውቅም። በዛ ላይ እኔ የምፈልገው ማቆም አለ።
ምናልባት ልታገኝ ስትሞክር ፊት የምትነሳት ነገር ደብሯት ሊሆን ይችላል።
ምን ላድርግ ጸጋ፣ ወድጄ እኮ አይደለም።
እሱማ ይገባኛል፣ ግን ችላ ባትላት ጥሩ ነው።
እሺ እሞክራለሁ። ሰዓቱ እየሄደ ነው። ቶሎ ቶሎ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እኔ ግን አንተ ልጅ ሴጣን ነህ እንዴ? ቆይ ለግድግዳው ባታስብ እንዴ ለእጅ አታስብም?
ቦቼ በእናትህ ተወኝ።
አረ በእናትህ አልተውህም እንዴ ወንድሜ እኮ ነው።
አንተ ልጅ አለፍልፍ በኋላ አፍንጫን ብሎ እንዳልሰቃይ።
እኔን አፍንጫዬን ቢለኝ አንተ ለምንድን ነው የምትሰቃየው?
ሐኪም ቤት ማመላለስ መከራ ነው ብዬ ነው።
በእናታችሁ በቃ peace በሉኝና እኔ ልሂድ።
ወዴት ነው የምትሄደው?
ይችን ሰይጣን ካላቀናበርኳት መቼም አይወጣልኝም።
አንተ ያማል እንዴ? ቤዛ እየመጣሁ ነው ብላ ደውላ የለ? ቆይ ምንድን ነው የምቀባጥረው?
እንዴ አንተ ቆይ ሴት ካልመታሁና ስትል አይደብርም እንዴ?
እና ከእሷ ወገቤን ይዤ ልሰዳደብ?
እሱማ በስንት ጣሙ።
ወይ አስናቀች አስናቀች ጉዳ ፈላች።
ይቺ እኮ እውነትም አስናቀች ነች።
ከእሷ የበለጠ ያናደደ ደግሞ ያሬድ የሚባለው ጅላንፎ ነው።
ያሬድ ደግሞ ማን ነው?
ያ የቤዛ አፍቃሪ ተብዬ ነው።
ቆይ ከእሱ ጋር ደግሞ ምን አገናኛችሁ?
እሱን እረዳዋለሁ ብዬ ላነቀው ብሞክር ጭራሽ እኔ ላይ አላሴርብኝም።
ላነቀው ስትል ምን ማለት ነው?
ልጁ ቤዛን አፍቅሯታል፣ እሷም አፍቅሯለች። ግን ሁለቱ ምንም ሊገባችሁ አልቻለም። እና እንዲደፋፈር ብዬ ቤዛን እየቀረብኳት ነው ምናምን አልኩት።
እሺ እባክህ።
ግን እሱ ደፈረ ብሎ ሄዶ ፍቅሩን ከመናገር ይልቅ ቀስቴ እንዳፈቀርሽ አውቄያለሁ፣ እናም እያፈቀርኩሽ እለይሻለሁ ብሎ ሽለጥለጥ መሰለ። ወይኔ ቀስቴ!
እና እሷ ምን አለች?
መታ ዘራፍ አለችብኝ። ከዛ እንዴት እንደሆነ ባላውቅም ያሬድ ተብዬ የተናገርኩት እንዳለ የውሸቱን መሆኑን ሲያውቅ ከጸጋ ጋር ሆኖ በፖሊስ አስያዘኝ።
ይህ ጀዝባ እንዴት ለሱ ብለህ በረዳው እንደዚህ ይሆንብሃል? ናና አሁን ተነስ እንሂድ።
ወዴት ነው የምንሄደው?
ወደዚያ ያሬድ ተብዬው ጋር ነዋ።
እሺ ከዛ ምን ልትለው?
ወንድሜን የነካ ጣፋንታው ምን እንደሆነ አሳየዋለሁ። ይሄ አጁዛ ከሱም ብሶ ደግሞ ጓ ይላል እንዴ?
ወይኔ በላቸው አለ ሰውየው። አንተ ልጅ ያማል ነገር እንደማረጋጋት ጭራሽ ታባብሰዋል። ምኑ የተመታ ነው በህፃኑ?
ቦቼ ልክ ነው። ያሬድን ሂደን ማግኘት አለብን።
አይ ልክ አይደለሁም። እኔ አርፈህ ቁጭ በል አሁን።
አሁን ካልሄድን እያልክ ስታሽቀብጥ አልነበር እንዴ?
እንዴ ተሳሳትኩ ተሳሳትኩ። ታውቃለህ አይደለ? ደግሞ ሰሞኑን ከፒያሬ ጋር ነው የምውለው። ተጋባብኝ ደፈቃው ምናምን። በቃ አርፈህ ቁጭ በል። እንዴ ወንድሙን ምክር ደግሞ የማይሰማ ሰው ሰው አይደለም።
አንተ ቆይ ያማል እንዴ?
ያመኛል እንዴ? አረ ጤነኛ ነኝ እንዴ? ሰሞኑን እንደውም እኮ ከፒያሬ ጋር እየዋልኩ እኮ ኮሜዲያን በለኝ ሳጫውታት ፈታ ሳረጋት እኮ ነው የምውለው።
ወይኔ ቦቸራ፣ ወይኔ ቦቸራ፣ ፒያራችን አትበል።
ቤዛን እየጠበቅናት ነው አይደል? ቤዛ እየመጣች ነው እኮ፣ ቤዛ እየመጣች ነው። ተረጋጉ።
ወይኔ ዘለቅናት።
እሺ ሶሲ፣ ለምን እንደፈለግሽ ንገሪኝ እስኪ።
ልጠፋ ነው።
ወዴት ነው የምትጠፊው?
በቃ አሁን ሁለት አማራጮች ብቻ ናቸው የቀሩኝ።
ምንና ምን?
አንዱ ራሴን ላጠፋ ነው።
ሌላኛውስ?
ሌላኛው ደግሞ ከዚህ ሀገር ብን ብዬ ልጠፋ ነው።
ቆይ አንቺ ልጅ ምን ስትይ እንደዚህ አይነት ነገር አሰብሽ?
እና ደጋግሜ ይቅርታ ስጠይቀው አልሰማም ሲለኝ እሺ ምን ላድርግ?
ብቻ እንደዚህ አይነት ሀሳብ ያሰብኩት ዴቭ አልታረቅሽም ስላለኝ ነው እንዳትይኝ።
እና ወድጄ ነው። እስኪ ንገረኝ፣ ሞክረህ ጥረህ ግረህ አልሰማም ሲልህ ምን ታደርጋለህ?
አይ ሶሲ፣ እስኪ ንገሪኝ፣ ምንድን ነው የሞከርሽው?
ለምሳሌ በተደጋጋሚ ጊዜ ደወልኩለት፣ ይቅርታ ጠየቅኩት፣ አልሰማም አለኝ። ባይገርም ብሩኬ፣ ፊልም ራሱ ማየት እኮ ለሱ ብዬ አቆምኩኝ።
የምርሽን ነው ሶሲ?
ብሩኬ ሙት፣ ፊልም ካየው ራሱ እኮ 2 ቀን ሆነኝ።
እኔ አላምንሽም።
አዎ የምሬን ነው። ከቶምና ጄሪ ውጭ ሌላ ምንም ነገር አይቼ አላውቅም።
አይ ሶሲ፣ ለውጥሽ እኮ በጣም ይገርማል
እኮ። ግን ምን ያደርጋል፣ ዴቭ ግን በፍጹም ሊረዳኝ አልቻለም።
እሺ አሁን ምን ልትነግሪኝ ነው የፈለግሽኝ?
ለአንዴና ለመጨረሻ ጊዜ ዴቭን እንድታናግርልኝ ነው።
ምንድን ነው ማናግርልሽ?
ዴቭን እንደምትለው ይኸውልህ፣ አንተ በተደጋጋሚ ይቅርታ አላደርግልሽም ስትላት ሶሲ ሁለት የመጨረሻ አማራጮችን ወስናለች። አንደኛው እራሷ ልታጠፋ ነው፣ ሌላኛው ደግሞ ከሀገር ብን ብላ ልጠፋ ነው ብለህ ንገርልኝ።
እሺ እንደሱ አልኩት እንበል። እሱ አሁንም በኩርፊያው ከቀጠለስ?
No ብሩኬ፣ ዴቭማ በፍጹም አይጨክንብኝም።
እሺ ሶሲ፣ ያልሽኝን ነገር ነግረውና እሱም ያለኝን ነገር ደውዬ እነግርሻለሁ።
ግን ብሩኬ መፍጠን ይኖርብሃል።
ለምን? የሚያመልጥሽ መኪና አለ እንዴ?
ወዴት ልሄድ ነው መኪና የሚያመልጠኝ?
እንዴ አሁን ልጠፋ ነው ምናምን ስትይ አልነበር እንዴ?
ብሩኬ!
እሺ ሶሲ፣ በቃ አሁን እየሮጥኩ ሄጄ እንትን እደውልልሻለሁ። ለማንኛውም እሺ።
ሀኒቾ፣ ስለ ቀስቴ ማጣራት የፈለግሽውን ነገር አጣርተሽ ጨርሰሻል አይደለ?
አዎ።
ስለዚህ አሁን እኔ ልሂድ።
አንቺ ልጅ ግን ያምሻል እንዴ?
ደግሞ ምን ቀረሽ?
ገና እነ ቤዛ እናገኛቸዋለን። ቀስቴንም ደግሞ አግኝተነው አንዳንድ ነገሮችን እናጣራለን።
ታዲያ አሁን ያልሽውን ነገር ለማድረግ ግዴታ እኔ እዚህ መሆን አለብኝ እንዴ?
በእናትሽ ሄዊ አታስቸግሪ። ጎሽ እንደውም ቤዛ ደወለች። መጣሁ። እሺ እንግዲህ።
የኔ ፒየር።
አንተ ልጅ የኔ ፒየር አትበለኝ፣ ያለዛ እደፍቅሃለሁ።
እነ ቤዚቻው ምንድን ነው የሚሻለው?
ሀኒታ፣ እኔ ግን ምንም ሊገባኝ አልቻለም።
ቆይ ግን ቀስቴ በግምት ደረጃ ነው አይደል ሐዋሳ ናት ያለው?
አዎ እሱማ በግምት ደረጃ ነው።
ግን ሳስበው ሐዋሳ ያለች ነው የሚመስለኝ።
ቆይ እንዴት እንደዛ ልጠረጠር ይቻልሽ?
ምክንያቱም ቹቻ ሌላ ምንም ዘመድ ስለሌላት።
እሱማ ልክ ነሽ።
ግን ሐዋሳ የት ቢባል እንኳን እዚህ ቦታ ብሎ የሚነግረን ምንም ፍንጭ የለንም።
ቆይ እሺ ቀስቴ ያክስቷን ስልክ አያውቀውም?
እሱን እንኳን አልጠየቅኩትም፣ ግን ሀኒታ የሚያውቅ አይመስለኝም።
ኡፍ፣ ምን አይነት ግራ የገባው ነገር ነው በእናትሽ።
በጣም ግን እኔ አማራጭ ካጣሁ እሄዳለሁ።
የት?
ሐዋሳ ነዋ።
አንቺ አምሻል እንዴ? ቆይ እንዴት አውቀሽ ነው እዛ የምትሄጂው?
እዚህ ቁጭ ብዬ ዝም ብዬ ከምጨነቅ መፈለጉ ይሻላል ብዬ እኮ ነው።
የኔ እናት፣ እሱም ቢሆን እኮ የራሱ የሆነ ጣጣ አለው። ቆይ እሄዳለሁ እስቲ እናትሽ ዝም ይሉሻል?
እሱም እሺ አትለኝም፣ ግን ደግሞ የግድ እሺ ማለት አለባት።
እሱንም ለማማከር ቢሆን እኮ ቹቻ ሐዋሳ መሆኗን ማረጋገጥ ይኖርብናል።
ልክ ነሽ።
እሺ እና አሁን የት ነሽ?
ቀስቴ ከናቡሽ ጋር ነው። እነሱን ላገኛቸው እየሄድኩኝ ነው።
እሺ ቤዝዬ፣ በቃ እኔም መምጣቴ ስለማይቀር እንገናኛለን። እሺ። አይ ሄዊ፣ የእውነት ሚኪ ናፍቆሻል። ስለዚህ እኔ እጅ አልረብሻችሁ። እኔም ለምን ብሩኬን አላወራው።
የኔ ፔር በእናትሽ አናግሪኝ።
ሚኪ በቃ በእናትህ ተወኝ። ከዚህ በኋላ ምንም ነገር መስማት አልፈልግም።
የኔ ፔር ብትሰሚኝም ባትሰሚኝም ብትታረቂኝም ባትታረቂኝም ልነግርሽ የምፈልገው አንድ ነገር አለ።
Hello ብሩኬ።
ብቻ በዚህ ፍጥነት ናፍቄሽ ባልሆነ።
ቆይ ብትናፍቀኝ ምን ችግር አለው?
እሱማ ችግር የለውም፣ እንደፈለግሽ መናፈቅ ትችያለሽ።
አሁን ቆይ ለምን እንደደወልኩኝ ታውቃለህ?
ለምንድን ነው?
እኔ ሚኪ ሄዋን አንድ ላይ ነበርን። ከዛ እኔ ድንገት ቤዛ ስትደውልልኝ እነሱን ትቻቸው መጣው። ከዛ ቤዝቾን አውርቼ ስጨርስ ሳያቸው ቆንጆ ነገር ላይ ይመስሉኛል። ለዛ ሄጄ ከምረብሻቸው ብዬ አንተ ጋር ደወልኩኝ።
አሀ እንጂ እኔ ናፍቄሽ አይደለም ማለት ነው።
ጎሽ የኔ አንበሳ። አሁን እናንተ ስንጨቃጨቅ እነሱ ደግሞ የሚያወሩበት ሰፊ ሰዓት ይኖራቸዋል።
አንቺ ልጅ ግን ጨዋታ ብሶብሻል።
እንግዲህ ምን ታደርገዋለህ?
የኔ ፔር፣ የኔ ቆንጆ፣ ታውቂያለሽ እዚህ ምድር ላይ እንዳንቺ ወደድኩትም እንዳንቺ አፈቀርኩትም ሴት የለም። በዚህም እጅግ በጣም ደስተኛ ነኝ። ከዚህ በኋላ ምንም አይነት ሴት ነው የማላፈቅረው።
ለዛ ነው ከሄርሜላ ጋር እንደዛ ስትጀናጀን የነበረው።
አንቺ ማለት ለእኔ ሁሉ ነገር ነሽ። ታውቂያለሽ እናቴ ከሞተሽ በኋላ እኮ የምኖረው ለአንቺ ስል።
በእናትህ ሚኪ በቃ እሱን ነገር አታንሳ።
አንቺን በመናፈቅ አንቺን በማጣት የብዙ አልቅሻለሁ። ታውቂያለሽ እነዛን አስቀያሚና አስፈሪ ቀናት ያለፍኩት ለዛ ጣፋጭ ፍቅርሽ ስል።
ሚኪ በእናትህ ተው በቃ እንደሱ አትበል።
አሁንም ያለ አንቺ መኖሬን ሳስብ በጣም ይጨንቀኛል። ደጋግሜ እናቴን የወሰዳትን ሞት መጥቶ ካጠገቧ ባስተኛኝ ብዬ ደጋግሜ ጸልያለሁ፣ ግን አልተሳካልኝ። ቢገባሽ ለአንቺ ያለኝ ፍቅር በምንም የሚቀየር አይደለም።
እሱንም አላቅ ነው እንደሚመስል።
ከአንቺ ጋር መኖር የምፈልገው አድገን ትምህርታችንን ጨርሰን ጥሩ ኑሮ መኖር ነው።
እና ቆይ አንተ አሁን የት ሆነህ ነው?
ይኸውልሽ ሶሴ የሰጠችኝን ሁለት አማራጮች ለዴቭ ልነግረው እየሄድኩ ነው።
የምን አማራጭ?
ብዙ ነገር ሞክራ ሁለት አማራጭ ብቻ ነው የቀራት።
እኮ ንገረኛ፣ ምንድን ነው?
ይኸውልሽ አንቺ አንዱ ራሷን ማጥፋት ነው።
እሺ ሁለተኛውስ?
ሁለተኛው ደግሞ ከሀገር ብን ብላ መጥፋት።
አይ ሶሲ አልቀረባትም። ቆይ ደግሞ የት ብላ ነው የምትጠፋው?
ለጊዜው ወዴት እንደሆነ አላውቅም፣ ግን እቅዷ እንደዛ ነው።
ቆይ እንደዚህ ከምታስብ ለምን ተይ የተባለችውን ነገር ትታ አትገላገልም?
አንቺው ደግሞ ፊልም ማየት እኮ አቁማለች። ሁለት ብዙ ቀን እኮ ነው ያላየችው
እኮ ሶሲ።
ይኸውልሽ ግን Tom and Jerry ብቻ ነው የምታየው።
አይ ሶሲ ወዶ አይስቋሉ።
አንድ ነገር ቃል እገባልሻለሁ። አንቺ ከኔ ተለይቶ ሰላም ካገኘሽ፣ የኔ አጠገብሽ አለመሆን ደስተኛ ካረገሽ፣ የኔ ፒያር ሁለተኛ አጠገብሽ አልደርስም። ግን የኔ ቆንጆ እጅግ በጣም አፈቅርሻለሁ። ደህና ሁኚ።
ሚኪ ቆይ ግን አንተ ለምንድን ነው ምን ያህል እንደምወደው የማይገባ?
Hello፣ ቆይ አንዴ መልሼ ልደውል።
እንደምትወጂኝ እኮ በደንብ አውቃለሁ።
ታዲያ እኔም በምጠራኝ ስም እሷን መጥራት ልክ ነው?
የኔ ቆንጆ በጣም እንዳጠፋው እኮ ይገባኛል። በጣም ይቅርታ።
እሺ ግን ሁለተኛ እኔ ባለሁበት የእሷ ስም እንዲነሳ አልፈልግም።
ሁለተኛ እንደማይነሳ ቃል እገባልሻለሁ የኔ ቆንጆ።
እሺ።
ግን እናንተ ምን እያደረጋችሁ ነው?
ምን አደረግን አንተ?
አንተን ሳይሆን ሄዊ ምን እያደረግሽ ነው?
ምን አደረግን?
እንዴ ቹቻ ጠፍታ እየተጨነቀን ባለንበት ሰዓት ላይ የእናንተ መታረቁ አያግባብ ነው?
አኒታ ግን ሕፃነ ቂርቆስን ያበደ mood ያለው ነገር ነው ያመጣሽ ታውቂያለሽ።
ለማንኛውም በመታረቃችሁ በጣም ደስ ብሎኛል። ደግሞ እንደዚህ ስትሆኑ እኮ ነው የሚያምርባችሁ። ጓደኛዬ የምር ጥሩ ነገር ነው ያደረገው።
ወይኔ ባባ ቢሞት። እሺ ቆይ አሁን ምንድን ነው የምለው? ከቀስቴ ጋር ምንም የለንም፣ ሁሉም ነገር ስህተት ነው ልበለው እንዴ? ደግሞ ቆይ እሺ ባያምነኝስ?
ቤዛ፣ አንዴ ላናግርሽ።
ይቻላል። እሺ ምንድን ነበር ልታወራኝ ነበር?
ኪሩ ጋር አንድ መልእክት አስቀምጬልሽ ነበር። አነበብሽ?
አዎ አይቼው ነበር።
እና ምን አሰብሽ?
ምን መሰለህ ያሬድ፣ እኔ እናንተ እኮ እዚህ ነገር
ልክ ነሽ ቤዛ። እኔና አንቺ እዚህ ነገር ውስጥ የገባነው ፈልገን አይደለም፣ በእልህ ተገፋፍተን እንጂ
እኮ። አዎ።
ከዚህ የተለየ ምንም ነገር እንደማትይ እርግጠኛ ነበርኩ።
ግን ደግሞ ያሬድ፣ ያ ማለት አንተ ስለ እኔና ስለ ቀስቴ ደብዳቤው ላይ የጻፍከው ነገር እውነት ነው ማለት አይደለም።
እሱንማ በራሴ መንገድ አጣርቼ ደርሼበታለሁ።
ምኑን ያጠራኸው?
አንቺ እንድታሸንፊ መገፋፋቱን ነው።
እርግጥ ነው ቀስቴ እኮ እንደዚህ ማድረግ አልነበረበትም። ግን ደግሞ አንድ እንድታቅልኝ የምፈልገው ነገር በእኔና በቀስቴ መሀል ምንም ነገር እንደሌለ ነው።
ቆይ አንቺ ራስሽ ቀስቴ ቹቻ ፍቅረኛ እንደሆነ እያወቅሽ ከቀስቴ ጋር ነገር እንዳላችሁ ለእኔ ማስመሰል ለምን አስፈለገ?
ምክንያቱም አንተ ራስህ ነህ።
እንዴት?
ያሬድ፣ ያኔ እኮ አጠያየቅህ ጤነኛ አልነበረም።
ለማንኛውም ያለፈው አልፏል። ግን ቹቻ አንድ ነገር እንድታውቅ ንገሪያት።
ምን?
ፍቅረኛ ያለችው ሰው አደገኛ ወንበዴ ነው። ለገንዘብ ሲል ሀናን አግቷ ሲያሰቃያት የነበረ ሰው ነው። ስለዚህ እንድትጠነቀቅ ንገሪያት።
በሚያሳዝን ሁኔታ ቹቻ እሱን ከሰማች በኋላ ሀገር ጥላ ጠፍታለች።
ምን? የምርሽን ነው?
አዎ የምሬን ነው።
ቆይ የት ነው የሄደችው?
አዎ ያሬድ፣ አሁን ቹቻ የት እንዳለች ምንም የሚታወቅ ነገር የለም። ይኸው ሄጃለሁ ብላ ከጠፋች ራሱ 2 ቀን አለፋት። ምንም የሚታወቅ ነገር የለም።
ለነገሩ ጥሩ ነው ያደረገችው።
ምን ማለት ነው?
እና ዝም ብላ ከእንደዚህ አይነት ሰው ጋር ጊዜዋን ከምታጠፋ ለትንሽ ጊዜ ሰወር ብላ እንዲረሳት ብታደርግ ነው የሚሻለው።
አንተ ያማሃል እንዴ? እንዴት ነው የምታስበው?
ደግሞ ምን አደረግኩ?
ምን ማለት ነው? እቺ ልጅ እኮ ሄደችው ላትመለስ ነው። በእሷ መጥፋት እኛ እንደዚህ ስንሰቃይ እያየህ አንተ እንደ ቀልድ ታወራዋለህ እንዴ?
እና የኔ መጨነቅ እውነታውን ይቀይረዋል?
ባይቀይረውስ? ቹቻን የመሰለችን ጓደኛችን ጠፋች እያልኩ እንደዚህ አይነት ስሜት ነው የምታሳየው?
ባኪ ዞራ ዞራ መመለሱ አይቀርም።
ያሬድ በጣም ታሳፍራለህ። እሺ
እንደፈለግሽ ማለት ትችያለሽ። በነገራችን ላይ አሁንም የመጣሁት አንድ ነገር ላስጠነቅቅሽ ነው።
ምንድን ነው ደግሞ?
ትላንትና ያቀስ የተባለ ወንበዴ ከእስር ቤት እንደተፈታ አውቃለሁ። እና ተሳስቶ ጸጋ ያለችበት ቦታ ቢደርስ ከኔ ጋር የለየለት ጦርነት ውስጥ ነው የሚገባው። በደንብ አስጠንቅቂውሽ።
ምን ብቻ ለጸጋ እየተቆረቆርክ ባልሆነ።
አዎ እቆረቆርላታለሁ። እሷ ደርሳባችሁ እውነታውን ባታጋለጥማ የእናንተ መጨጮኝ መቅረቴ ነበር።
ቆይ ያሬድ ምንድን ነው የምቀባጥረው?
ምንም የምቀባጥረው ነገር የለም። ልክ እውነቱን ሳቅ ከጸጋ ጋር ሆነን በፖሊስ አሳይዝ ነው።
ምን ብቻ ቀስቴን በማሳሰር ውስጥ እኔም አለሁበት እያልከኝ ባልሆነ።
ግጥም አድርጌ ያለሁበት።
አንተ ልጅ ግን ምን አይነት እንከፍ ነህ በፈጣሪ። ቆይ መቼ ነው የሚገባህ የእሷ ነገር? በቃ መቼም አይገባህም።
እና ወንጀለኛ የዩ ዝም እንድል ነበር የፈለግሽው?
የፈለገ ነገር ቢሆንስ? ቆይ አንተ እሱ እዚህ ነገር ውስጥ የገባው በምን ምክንያት እንደሆነ ታውቃለህ? ታውቃለህ?
አዝናለሁ ቤዛ፣
በምንም አይነት ሁኔታ ውስጥ ብትሆኚ ሰው ለማገት የምትሰጪኝ ምክንያት በፍጹም አልቀበልም።
ታውቃለህ ግን ያሬድ ብዙ ነገር እያበላሸብኝ ነው፣ ብዙ ነገር።
የምር ቤዛ፣ ነገ ህግ አጠናለሁ ከምትል ልጅ እንደዚህ ነገር ሰማለሁ ብዬ ፈጽሞ አስቤ አላውቅም።
እሰይ ደግ አደረግኩ። የፈለኩትን አደርጋለሁ፣ አያገባህም።
ሌላ ደግሞ ሀና ዋሽታ እንዳስፈታች ፖሊሶቹ ገብታችኋል። ለዛም ነው ዝም ብለው የለቀቁት። ግን ተጠንቀቅ በይው።
ኧረ ሌላስ የለህም?
ለጊዜው ይሄን ካልኩሽ ይበቃል። ግን ለመጨረሻ ጊዜ አንድ ነገር ልልሽ እፈልጋለሁ።
ምንም ልሰማህ አልፈልግም።
እናም ቤዚ አሸንፈሻል። እንኳን ደስ አለሽ።
ያሬድ።
አቤት ቤዚ።
በቃ?
አዎ በቃ። የምር ቤዚ፣ እኔና አንቺ ካሳለፍናቸው ነገሮች አንጻር ማፍቀሬን በዚህ መልኩ ባታቂ ደስ ይለኝ ነበር። ግን በቃ ቀስቴ ሁሉ ነገር አበለሻሽ።
እሺ ቆይ ከዚህ በኋላ አንገናኝም ማለት ነው?
አዎ በቃ ቤዚ ባንገናኝ ይሻላል። ምክንያቱም በተገናኘን ቁጥር ለእኔ በጣም ይከብደኛል። ግን አንድ ነገር እንዳረሽሽ።
ምንድን ነው እሱ?
አንድ በጣም የሚያፈቅርሽን ከፋለሽሽ። ደህና ሁኚ።
ያሬድ።
ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብህ አደረ። አንተን ማየት ከቀረ ሕይወት ምኑን ሰመረ? ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብህ አደረ። አንተን ማየት ከቀረ ሕይወት ምኑን ሰመረ? የኔ ሕይወት ያላንተ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንተው ነው። አብሬ ያለው ለበደልኩት በደል በእንባ ብመልስ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል።
አያት አይደል ብሩኬ፣ 2 ቀን ፊልም ማየት ስላቆመች ብቻ ተቀይሬያለሁ ብላ ነው የምታስበው።
Bro አረጋጋው እንጂ ዋናው እኮ ልጅቷ ጥፋቷን መረዳቷ ነው አይደል?
ብሩኬ በእናትህ በጣም መሮኛል። በቃ ተወኝ።
እመነኝ ዴቭ፣ ሶሲ አሁን ባለችበት ሁኔታ በጣም ተጸጽታለች እና ደግሞ በጊዜ ይቅርታ ማታደርግላት ካልሆነ አጉል ነገር ውስጥ ልትገባ ትችላለች።
ቆይ ምን እንዳታደርግ ነው?
ለምሳሌ ዛሬ ያለችኝን ነገር ልንገር።
እሺ ምን አለች?
ብዙ ሞክሬ ይቅርታ ሊያደርግልኝ ግን አልቻለም። ስለዚህ ሁለት አማራጮችን ይዣለሁ። ከሁለት አንዱ እንደማደርግ ንገረው ብላኝ ነው የመጣሁት።
ምንና ምን?
ይኸውልህ የማትታረቀኝ ከሆነ ወይ ራሴን አጠፋለሁ ወይ ደግሞ ከሀገር ብን ብዬ እጠፋለሁ ብላለች።
ምን የምር ነው ብሩኬ?
አዎ የምሬን ነው። ትሰማለህ brother፣ እንደዚህ አይነት ነገር ደግሞ ችላ የሚባል አይደለም። እሺ
እባክህ ስታስፈራራ ነው።
No ዴቭ፣ እኔ እንደሱ አይመስለኝም።
ብሩኬ እና ሶሲ ጨክና ከሀገር ልጠፋ? እባክህ የማይመስል ነገር አታውራ።
ይኸውልህ ዴቭ፣ አንዳንድ ሴቶች በፍቅር የተነሳ ራሳቸውን አጠፉ ምናምን ሲባል ሰምተናል አይደል?
አዎ፣ ግን ሶሲ እንደዚህ አይነት ነገር አታደርግም።
Bro ግድ የለህም እሺ በለኝና ለሶሲ ይቅርታ አድርግላት።
እሺ አሁን ይቅርታ አደረግኩላት ልበል? ነገ ተመሳሳይ ነገር አድርጋ እንደማታሰቃየኝ በምን እርግጠኛ ነኝ?
እሱ ላይ ምንም ልልህ አልችልም። ግን ደግሞ ሶሲ አሁን ባለችበት ሁኔታ በጣም ተጸጽታለች።
ብሩኬ በእናትህ በጣም እያስጨነቀኝ ነው።
ቀስቲ፣ እስቲ ቆይ ለማስታወስ ሞክር። የሆነ ስለ አክስቷ የነገረች ቀን ስለምትኖርበት ሰፈር ምናምን ምንም ያለች ነገር የለም?
ቤዛ ምንም ሊመጣልኝ አልቻለም። ባትነግረኝ ነው እንጂ ማስታወስ እችል ነበር።
እሺ ቆይ አሁን የት ብለን ነው የምንፈልጋት? እሺ ሐዋሳ ሄድን፣ ከዛስ?
እንዴ ሐዋሳ ከሆነማ ምን ችግር አለው? እኔ እኮ ሐዋሳን በደንብ ስለማውቃት ነው ያሳያችኋለሁ።
የምርህን ነው?
አሬ እንተይው፣ ዝም ብሎ ሲተረተር ነው።
ስለምን መተርተር ነው የምታወራው?
አንተ ከገጠር አይደል እንዴ መጣው? ሐዋሳን የታውቃት ነው የምትቀደደው?
ግጥም አድርጌ ነው አማውቃት። እሷ ራሱ ታውቀኛለች።
ማ ሐዋሳ?
አዎ ሐዋሳ።
እንዴ እንደዛ ከሆነማ ታዲያ በጣም ጥሩ ነዋ። ማሚን አስፈቅጄ እኮ ሄደን መፈለግ እንችላለን።
ምርጥ ይላ የእሱን ቀደዳ ሰምተሽ አትወስወሽ። መጀመሪያ የሆነ ፍንጭ እንፈልግ።
አንተ ስነ ስርዓትህን ያዝ። እኔ አንተ ምርጥ አይደለሁም። እሺ
ዝም አትይውም? አንተ ችን የመሰለች ልጅ እንዴት ምርጢላ ብለህ ታሳንሳታለህ? ባይሆን እንደውም ቀሽቲላ ምናምን ብለህ ነው ማቆለባበስ ያለብህ።
ትሰማላችሁ? እኔ የእናንተ ምርጥም ቀሽትም አይደለሁም። እሺ ገባችሁ?
ባይገርምሽ በአንቺና በያሬድ እንዲሁም በፎንቃችን መካከል የነበረውን ችግር fix ለማድረግ ስንፋለም የነበረን ጀግኖች ነን። ልታመሰግኝን ይገባል።
እንዴ ቆይ ማለት በእኔ በያሬድና በቹቻ መሀል ማለትህ ነው?
አዎ ተመልከች ይህንን ጀግና። እንዲህ ያንን ሁሉ ችግር fix ለማድረግ ከአስናቀች ጋር ስንቴ እንደተፋለመ ከስንት እገታ መካከል መሰለች ተፈልቅቆ የወጣው።
ኧረ ወች አረጋጋው።
እባክህ አንዴ ጀምሬዋለሁ ላዝረክርከው እንጂ።
አረ በእናታችሁ በሚገባኝ ቋንቋ አውሩ።
እንዲሁም እኔ እነግርሻለሁ።
ጎሽ ይኸው በለመድከው ቋንቋ ሟሽተህ ንገራት።
ምን መሰለሽ ቤዛ፣ አስናቀች ማለቴ ጸጋ ቀስቲ ሀናን እንዳገታችው ስትሰማ በቃ ለቹቻ እናገራለሁ እያለች ስታስፈራራው ነበር። በቃ ለማደራደር ያህል በመሀላችሁ ገብቼ ሴሯን ለማወጣጣት ሞከርኩ።
እሺ።
በቃ በዚህ ሂደት ውስጥ እናንተ ላይ ያደረገችውን ሁሉ ተናዘዘች።
ቆይ እሺ ምን ነገረቻችሁ?
አንቺና ቹቻ እንዴት እንዳጣላቻችሁ፣ ያሬድ አንቺ እንዳያፈቅር ማድረጓ፣ ለዚህም ሄለንን መጠቀሟ ምናምን።
እኔ አላምንህም።
ካላመንሽ የድምጽ ቅጂው ስልካችን ላይ አለ።
እሺ ቆይ ከዛስ?
ከዛ በቃ ይሄንን ይዘን ለያሬድና ቤዛ እናሰማለን ስንላት ያበጠው ይፈንዳ ብላ ለፎንቃችን ተናገረች። ከዛ ቀስቴን አሳሰረች።
የፈጣሪ ያለ። ቆይ ምን አይነት ነገር ነው የምሰማው?
ባይገርምሽ ቤዛ ይህንን ስታቃቡሽ አናግተው ነበር።
ምን?
ቀላል ሰው እንዳልመስልሽ ከስንት ግድንግድ ሰዎች ጋር እንደተፋለምኩ እኔ ነው የማውቀው።
ቆይ ይህቺ ልጅ እንዴት ነው ይህንን ሁሉ ድፍረት ያመጣችው?
በአጭሩ ልጅቷ 11ኛ ክፍል ነች እንጂ እድሜዋ 80 ነው።
ስለዚህ ቆይ ቹቻ እኔን ምንም አልከዳችኝም ማለት ነው?
ፎንቄ ብትሞት እንኳን አንቺን አትከዳሽ።
ወይኔ ጉዴ! ምን አይነት አንከፍ ነኝ በፈጣሪ።
አራት አልቅሺ ለእኔ ይለቀስ። ይህን የመሰለ ፊትማ በእንባ ሲርስ ማየት አልፈልግም።
ቹቻ ቹቻ ቹቻ። እሺ ቆይ አሁን የት ገባች ይባላል?
ቤዛ እንግዲህ እውነቱ ይሄ ነው። ለሁሉም ነገር ተጠያቂ ጸጋ ነች።
የፈጣሪ ያለ። ቆይ ለምንድን ነው በዚህ ልክ ልቧ ደንዳና የሆነው?
እኔ ምንም ሊገባኝ አልቻለም።
ምን አለበት በተሳካልኝና ያንን ልጅ አግኝቼ በጠረባ በዘረጋሁት።
ምን? ማንን ነው?
ለጸጋ ብር የሚሰጣትን ያ ያሬድ የሚባል ጅላንፎ ነው።
No፣ በፍጹም እንደዛ እንዳታደርጉ።
ለምን?
እንዳታደርጉ እንዴ! በቃ አይሆንም አልኳችሁ አይደል እንዴ?
አሃ ለካ ያፈቅርሻል።
እ እሱን ደግሞ ማን ነገረ?
በዛ ላይ ማፍቀሩን መናገር አይፈልግም ከአንቺ ጋር እልህ ስላለበት።
ቆይ ይህን ሁሉ ነገር እንዴት ነው ልታውቅ የቻልከው?
ጸጋን ለመሰለል ስንል እኔ ነኝ የነገርኳቸው።
ግን አንቺ ቆይ ለምን ያሬድን የምታፈቅር ከሆነ ፍቅራችሁን አትገላለጹ?
እኔ አላፈቅረውም። እሺ።
ኧረ ላሽ አላፈቅረው ምናምን ብለሽ ልሸመጥጭኝ ግጥም አድርገሽ ነው የምታፈቅሪው።
ቆይ እንዴት እርግጠኛ ልትሆን ቻልክ?
እንዴ በብዙ ነገር እንዴ። ከዚህ በላይ ባትጃጃሉ ቆንጆ ነው። እንደ ሀሳብ ፍቅራችሁን ብትገላለጹ ቆንጆ ይመስለኛል። እልህ የትም አይደርስም።
እንዴ ይሄማ ምርጥ ሀሳብ ነው።
ቀስቴ አሁን መሄድ አለብኝ። እሺ ሀና እየጠበቀችኝ ነው።
እስታይል
ግን አዲስ ነገር ካለ ደውልልኝ። እሺ።
አረ እንደውልልሻለን። ግን ቁጥሩ አላችሁ እንዴ?
ቀስቴ ነው እንዲደውልልኝ የምፈልገው።
ትሰሚኛለሽ የኔ እናት፣ እኔ ለራሴ ቅብጥ ያለች ቀበጥ የሀብታም ልጅ አፍቅሬ ፍቅር ጨርቅ ያደረገኝ ሰው ነኝ። ስልክሽን ብትሰጭኝ ራሱ አልደውልልሽም። እሺ።
ቀስቴ አይዞህ። እሺ።
አመሰግናለሁ ቤዛ።
በቃ ቻው፣ እነግርሃለሁ።
አንተ ልጅ ያማሃል። ምኑ የተመታ ነው? በጣም
ምን ነው ምላስ አበዛው እንዴ?
እኔ ምንም አለ እንደ ጸጋ ያለች ሚስት ይስጥ። አሜን።
አንተ ስነ ስርዓት። እኔ እንደዚህ አይነት ከባድ እርግማን አልወድም። እሺ።
ይሄ እኮ እርግማን አይደለም፣ ለአንተ ምርቃት።
ኧረ እባክህ ወደዛ ሂድ። እኔ ፎንቄ ማለት ነው።
ያሬዶ ምን ነው የደበረ ትመስላለህ? ችግር አለ እንዴ?
ቹቻ ጠፍታለች።
እባክህ አትጨነቅ። Attention ፈልጋ ነው እንጂ የትም አትሄድም።
ቆይ ስለ መጥፋቷ ታውቂ ነበር?
አዎ፣ ትላንት ዳንታና ዘሌ ሲፈልጓት ተገናኝተን ነበር።
ቆይ ግን ለምንድን ነው ያልደነቀሽ?
ምክንያቱም እንዲህ ያደረገችው በቀስቴ ስራ ስላፈረች ነው።
ታዲያ ይህ መፍትሄ ይሆናል እንዴ?
እስኪ አስበው፣ እንዲህ ከጠፋሽ በኋላ ስትገኝ ሰው ስለ እሷ መጥፎ ነገር የሚያወራ ይመስልሃል?
እኔ እንጃ።
ማንም ምንም አይላትም። ስለዚህ በሰዎች ዘንድ ያላትን ተቀባይነት ላለማጣት ሀና ስትታገት እንዳላየ act ለማድረግ ፈልጋ ነው
እንጂ የሀና መታገት ታውቃለች ያልሽ ነው?
ግጥም አድርጋ ነው የምታውቀው።
No ጸጌ፣ እዚህ ላይ ሳትሳሳች ቹቻ በፍጹም እንደዛ አታደርግም።
መስሎ ነው። እስኪ ነገ ከነገ ወዲያ ስትገኝ ምን እንደሚሆን እናያለን።
ታውቂያለሽ ጸጌ፣ ቀስ የተደበረብኝን ነገር ሳስበው ምንም ከአይምሮ ሊጠፋልኝ አልቻለም።
በነገራችን ላይ ምን አደረግ? አግኝተህ ጸጋ እንዳትነካት ብላ አስጠነቀቅከው?
እሱን ሳይሆን ቤዛን አግኝቻት ነበር።
ቤዛ እና ምን አለች?
ቀስቴ እንድታስጠነቅቀው ነግሬያታለሁ እና አጠገብሽም አይደርስም።
ጥሩ፣ ግን የእሷስ ሁኔታ እንዴት ነው?
ማለት?
ማለቴ አሸንፈሽኛል ምናምን ካልካት በኋላ ልትመጻደቅብህ አልሞከረችም?
አረ እንደሱ እንኳን አላየሁባትም። ባይሆን የሄለን ነገር እያሳሰበኝ ነው።
አንተ ልጅ ይህንን ነገር ደጋገምከው። ከምር እሷን ማፈቀርካት እንዴ?
ማንን? ሄለንን?
አዎ ሄለንን።
አንቺ ያምሻል እንዴ?
አይ ለሁለተኛ ጊዜ ስትጠይቀኝ እኮ ነው።
መደወሉን ትታ ስለጠፋች ገርሞኝ እኮ ነው።
ልቧን በየሜዳው መጣል ለምዳለች። ይሄኔ በየመንገዱ ከአንዱ ጋር እየተጓተተች ሊሆን ይችላል።
ምን? ቆይ ጸጋ፣ ምን ሆነሽ ነው ስለ ሄለን እንደዚህ የምታወሪ?
ምን ነው ደበረ?
አይ ለእሷ ብለሽ የምትቆረቆሪ ልጅ ነበርሽና አሁን እንዲህ ስትናገሪ ገርሞኝ እኮ ነው።
ባካ አበሳጭታኛለች።
ለምን?
ምክንያቱም ከኛ ጎን መሆን ሲገባት ከቤዛ ጋር ሆና ቹቻን በመፈለግ ስለተጠመደች።
ያው ምንም ቢሆን ጓደኛው አይደለች።
እኛስ ምን ሆነ?
ለማንኛውም ታያት፣ እኔ የምፈልገው ሰላም ማግኘቴን ብቻ ነው።
እሱ ላይስ ልክ ነህ።
ሀኒታ፣ እኔ እኮ ሄጄ ልፈልጋትንና የት ብዬ እንደምፈልጋት ግራ ይገባኛል።
የት ነው የምትሄጂው?
ሐዋሳ።
ምን ሐዋሳ ነው ያልሽው?
አዎ ሐዋሳ። ምን ነው?
ኧረ ድፍረት! ቆይ እንዴት አድርገሽ?
ማለቴ ማሚን አስፈቅጄ እኮ ነው። ግን በቃ እዛ ከሄድኩ በኋላ የት ብዬ እንደምፈልጋት ምንም idea ው የለኝም።
በይ አንቺ ልጅ አርፈሽ ቁጭ በይ። ደግሞ አንቺ ጠፍተሽ ጭንቅላታችን ይፈንዳ እንዴ?
ቅድም ቀስቴ ጋር የሆነ ቀለብ ላባ ልጅ ተዋውቄ ነበር እና እሱ ደግሞ ሐዋሳን በደንብ አውቃታለሁ እያለኝ ነበር።
ይህ የተመታ ልጅ ምን ይሻለዋል? በእግዚአብሔር።
እንዴ ብቻ ቦቼ እንዳይሆን።
በእርግጠኝነት ራሱ ነው የሚሆነው።
አዎ ቦቼ ቦቸራ የሚባል ልጅ ነው።
አየሽዋ የኔ ፒያር፣ ይሄኔ የማይሆን የማይሆን ነገር ለፍልፎ ነው የሚሆነው።
ቆይ ታውቁታላችሁ እንዴ?
አዎ ቦቸራ በጣም ምርጥ ልጅ ነው እና ደግሞ የሚኪ ጓደኛ ነው።
ግን ሚኪ ማን ነው? በደንብ እኮ አልተዋወቅንም።
ያው ሚኪ ማለት የሄዋን ፎንቃ ነው። እልል ያለ ያራዳ ልጅ።
ምን ሄዋን፣ የምሰማው ነገር የምር ነው?
አዎ ቤዛ፣ ሚኪ ፎንቃዬ ነው። ቅድም ያየሻቸው ደግሞ አቡሽና ቦቸራ የሚኪ ጀልሶች ናቸው።
Wow ደስ ይላል። አሁን ገባኝ። ከቀስቴና ከቦቸራ ጋር ታስረህ የነበርከው ልጅ አንተ ነህ ማለት ነው?
ይህ ተንከሲስ የሆነ ልጅ እሱንም ነግሮሻል?
በጥቂቱ።
አይ ቦቼ፣ እንደው እኮ ምን እንደሚሻለው።
የኔ ፒያር፣ አንዴ እሺ በይኝና የሆነ ቀን ወስደሽ ድፍቅ አድርጊልኝ።
ማንን? ቦቼ?
አዎ ቦቼ። ስትፈልጊ uppercut፣ ስትፈልጊ lower cut፣ በቃ ቁልፍ አድርጊልኝ።
አትልፋሽ፣ መቼም አላደርገውም። እንደውም መቆለፍ ካለብኝ አንተን ነው መቆልፍ።
ምን?
አዎ ቤዛ፣ እንዴት እኮ ቅጥል እያደረገኝ እንደሆነ ስላላየሽ ነው።
ቆይ ምን አድርጎሽ ነው?
እሱ እንኳን ይብራብሽ።
እንግዲህ ይመስለኛል አሁን ሁላችሁም ትውውቃችሁን ጨርሳችኋል።
እንደዛ ነገር።
ስለዚህ አሁን መሄድ እንችላለን አይደል?
ቆይ ወዴት ልትሄዱ ነው?
እኔና ቤዛ የቹቻ አከራይ ጋር ሄደን ለፍንጭ የሚሆነንን አንዳንድ ነገር እንጠይቃለን ብለን እኮ ነው።
እሱ ምርጥ ሀሳብ ነው።
በዛውም ለእናንተ የግላችሁን ጊዜ እንድታሳልፉ ጥሩ አጋጣሚ ይሆንላችኋል።
ተይ እንጂ ቤዛ፣ አሁን ሁሉም ሰው ጭንቅላቱ በተናወጠበት ሰዓት ጥሩ ጊዜ አሳልፉ ትያለሽ?
ምን ላድርግ፣ ግራ ቢገባኝ እኮ ነው ሔዋን።
በቃ ለማንኛውም እኛ እንሂድ።
ቤቲ ያልኩሽ ነገር በደንብ ገብቶሻል አይደል?
ገብቶኛል አልኩሽ አይደል እንዴ?
እሺ ምንድን ነው ያልኩሽ?
ብሩክ። Hello ብሩክ፣ ሶሲ አሟት መንገድ ላይ ወድቃ ወደ ሆስፒታል እየሄድን ነው ካልተሳሳትኩ።
ጎበዝ። እሺ አንቺ ማነሽ?
እኔማ መንገድ ላይ ያወቅኳት ልጅ ነኝ። ቤተሰቦችሽ ጋር ልደውል ስላት አይ ይጨነቃሉ ስትለኝ አንተ ጋር ደወልኩ።
Okay እርግጠኛ ነሽ?
አዎ እርግጠኛ ነኝ። እንደውም ፍቅረኛ ካለሽ ፍቅረኛሽ ጋር ልደውል ብያት ነበር፣ ግን ስለተጣላን ላይመጣ ይችላል ብላኝ ነው ያንተን ስልክ የሰጠችኝ።
Oh so perfect። በጣም።
Okay። ስለዚህ አንድ ነገር ካረግሽልኝ ነው ይሄን የማደርግልሽ።
እንዴ አንቺ እኮ ጓደኛዬ ነሽ። አንድ favor ስሪልኝ ብልሽ ከኔ ውለታ ትጠብቂያለሽ?
እንዴ ከባድ ነገር እኮ አይደለም።
ቆይ እሺ ምንድን ነው?
ሲኒማ ትጋብዥኛለሽ?
No ይሄማ በፍጹም ሊሆን አይችልም።
ምክንያት?
እንዴ ፍቅረኛዬን እኮ ያጣሁት በፊልም ምክንያት ነው።
እና ለሱ ብለሽ ፊልም ማየት ልታቆሚ ነው?
አዋ እንደውም አሁን ራሱ ካየሁ 2 ቀን አልፎኛል።
What? 2 ቀን ሙሉ?
አይገርምሽም ቤቲ?
Oh my God! አንቺ ልጅ life ሽ ወዴት እየሄደ ነው?
እኔ ራሱ life ኤ ወዴት እየሄደ እንዳለ ግራ ግብት ነው ያለኝ። አሁን በቃ ጊዜ አናጥፋ፣ ደውይላቸው።
ቅድም የሰጠሽኝ ስልክ ነው?
አዎ ደውይ።
ለመሆኑ አንቺ የት ሄዳ ነው?
እባክህ ቹቹ የምትባል ልጅ ጠፍታ ከጓደኞቿ ጋር እያፈላለጓት ነው።
የምርህን ነው?
አዎ ዴቭ፣ የምሬን ነው።
ቆይ ምን አጋጥሟት ነው?
ሙሉ ዝርዝሩን አልነገረችኝም፣ ግን ከፍቅረኛዋ ጋር ተጣልታ ይመስለኛል።
ኧረ እባክህ።
ዴቭ ሙት የምሬን ነው አልኩህ እኮ።
እንዴት እንደዚህ ታደርጋለች?
እኔም እኮ ይሄንን ነገር ስሰማና በዛ ላይ ደግሞ ሶሲ ካለችኝ ነገር ጋር ሲጨማመር አስጨንቆኝ እኮ ነው ይሄን ነገር ልነግርህ የመጣሁት።
ተነጋግሮ መፍታት እየተቻለ የምን መጥፋት ነው?
ምናልባት ፍቅረኛዋ አንተ ሶሲን አልሰማሽም እንዳልካት እሱም አልሰማሽም ብሏት ይሆናላ።
እባክህ እኔና እሷ የተለያየ ነው።
ዴቭ፣ እስኪ ዝም ብለህ ዙሪያችንን ተመልከት።
በምን መልኩ ልመልከት?
ለምሳሌ አንተና ሶሲ ተጣልታችኋል። ሔዋንና ሚኪ፣ ይኸው ቹቻና ፍቅረኛዋም ተጣልተዋል። በዚህ ላይ ደግሞ እኔና አኒቹ አመቱን ሙሉ ስንጣላ ከርመን አይደል አሁን ሰላም ያገኘ ነው።
እሱማ ልክ ነህ።
አየህ፣ ሁሉም ፍቅር ውስጥ ጸብ አለ። ሁሉም እየተጣላ ነው። ስለዚህ የአንተ ጉዳይ ከዚህ የሚለይበት ምንም አይነት ነገር የለውም።
በነገራችን ላይ ብሩኬ፣ ትንሿ እህቴ ገና school ሳትገባ ነው የምቆጣጠራት።
ለምን?
ምክንያቱም እንደኛ ቸኩላ ፍቅር የሚባል ውስጥ ነገር ገብታ አሁን እኔ የማየውን ስቃይ እንድታይ ስለማልፈልግ ነው።
የአፍላነት ፍቅር በእኛ ይብቃ እያልክ ነው?
በሚገባ።
ሀሳቡ ጥሩ ነው፣ ግን የሚሆን አይመስለኝም።
እንዴት?
ይኸውልህ ዴቭ፣ ትልልቅ የምትላቸውን ሰዎች ጨምሮ ሁሉንም ሰው ማለት ነው አነሰም በዛ በእኛ እድሜ እያሉ የፍቅር ታሪክ ይኖራቸዋል።
ከምር ግን እንደዛ ነው የምታስበው?
አዎ ዴቭ፣ እኔ እንደሚገባኝ አንዳንድ ሰዎችም ፍቅራቸውን በውስጣቸው ይዘው ምንም ሳይናገሩ ያንን እድሜ ያልፉታል።
እሺ።
ያደላቸው ፍቅራቸውን ገልጸው ተደስተው ያልፉበታል። አለፍ ሲልም ከዛ ሰው ጋር ህይወታቸውን የመሰረቱም አሉ።
በዛ እድሜያቸው በማፍቀራቸው ዋጋ የከፈሉም ይኖራሉ።
በደንብ ይኖራሉ። እኔ ግን ልልህ የፈለግኩት በአፍላ እድሜ ፍቅር መጀመር በእኛ የተጀመረ ብቻ ይመስል ራሳችንን መውቀሱ ተገቢ አይደለም ነው።
በእኛ አልተጀመረም ማለት ግን ትክክል ነው ማለት አይደለም።
ትክክል እኮ ላይሆን ይችላል፣ ግን እኛ ፈልገን ያመጣነው ስሜት አይደለም እያልኩ ነው ያለሁት።
አረ ብሩኬ፣ ሰሞኑን አይምሮ ሲረጋጋ smart እየሆንክ ነው።
ምን ላድርግ፣ ሀኒቹ አስተሳሰብህን ነው የምወደልህ ስትለኝ ብታይ ማላነበው ነገር የለም።
አይ ወንድ ልጅ በቃ ሴትን ለማስደሰት ስንል በቃ የማንሆነው ነገር የለም ማለት ነው አይደል?
ምን ታደርገዋለህ? Hello አልበል።
Hello፣ ብሩክ ነህ?
አዎ ነኝ። አንቺ ማነሽ?
እኔን አታውቀኝም። ቤት ይባላለሁ። አንዲት መንገድ ላይ ሶሲ የምትባል ልጅ faint አድርጋ ወድቃ አንተ ጋር እንድደውልላት ነግራኝ ነው።
ምን? ሶሲ faint አድርጋ ወደቀች ነው ያልሽኝ?
ውይ አዎ፣ ብታያት ስታሳዝን። ደግሞ ሐኪም ቤት እንዳልወስዳት ብር የለኝም።
እሺ አሁን እንዴት ነች?
ብዙም አልተሻላትም። አሁን ራሱ ደግፊያት ነው የማወራው።
ብሩኬ፣ ሶሲ ምን ሆነች? Hello፣ እኔ የሶሲ ፍቅረኛ ነኝ። ሶሲ ደህና ነች?
Faint አድርጋ ወድቃ ነው።
እሺ አሁን የት ነው ያላችሁት?
እዛው ሰፈር አካባቢ ነው። ስትደርሱ ደውሉ።
በእናትሽ አሁን እንመጣለን። እሺ እስከዛ ግን አንቺ ካጠገቧ ሁኚ።
እሺ፣ ግን ስራ አለብኝ፣ ቶሎ በሉ።
እሺ፣ መጣን መጣን።
Oh my God፣ እውነት በጣም ነው ደስ ያለኝ። አልገባሽም?
አንቺ ብሩኬን ስትይ ጭራሽ ፍቅረኛሽ መጣው ብሎ እርፍ።
የኔ ዲ
ግን ከንግግሩ እንደሚወድሽ ያስታውቅበታል።
እኔም እኮ በጣም ነው የምወደው የኔ ቆንጆ። አይዲ
ብሩኬ በእናትህ መፍጠን ይኖርብናል።
አይ ሶሲ፣ ቆይ ምንድን ነው ይሻልሽ ብለሽ ብለሽ ይህን ተንኮል ፈጠርሻል።
እሺ እኔ ግን እንደው ምኑ ያልታደልኩ ነኝ።
ደግሞ ምን ሆንክ?
እሺ አሁን ልደሰት ወይስ ልዘን?
እንዴት?
በቃ ያው ሚኪ ከፒያራችን ጋር ታረቀ ብዬ ደስ ቢለኝም ፎንቃችን መጥፋቷ በጣም አሳዝኖኛል።
አታስቡ እሺ፣ ቹቻ እንደምትገኝ እርግጠኛ ነኝ።
በእናታችሁ እኔ በጣም ጨንቆኛል። ፎንቅ የት እንዳለች ካላወቅኩኝ ሰላም አላገኝም።
እስኪ ተረጋጋ ቀስቴ። ቤዛና ሀና እኮ አከራይዋ ቤት ሄደዋል።
ቆይ እዛ ቢሄዱ ምን ያገኛሉ ብለሽ ነው?
አይታወቅም። ሰው ልኬ ዕቃ አስወጣለሁ ስላለች ቁልፉን አስቀምጣላቸው ነው የሄደችው እና ምናልባት ውስጥ የሆነ ፍንጭ ሊያገኙ ይችላሉ።
ምን አለበት ግን ሄደችው ሐዋሳ በሆነ።
ለምንድን ነው?
እንዴ? ከቀስቴ ጋር እሷን ፍለጋ ብሬ ሄድ ነበረ።
ሚኪ አየው አይደል ይሄ ልጅ እንዴት እንደሚያፈላ።
ደግሞ ምን ሆንክ?
አንተ ከገጠር መጥተህ ሰው ለመፈለግ ሐዋሳ ሄዳለሁ በደንብ አውቃታለሁ ስትል ትንሽ የማይዘን
ትሰማለህ አቡሻ፣ ድንጋይ ውሃ ውስጥ ስለኖረ ዋና ይችላል ማለት አይደለም። እሺ።
ምን እስኪ ድገምልኝ።
አስገባለት ይለዋል። ይሄ ነው ይመችሽ አንቺ።
ትስቃለህ እንዴ? ተናገረው እንጂ አንተንም ጨምሮ እኮ ነው እንደዚህ ያለ።
አየህ ሰው ልጅ እውነቱን ሲነግሯችሁ በቃ ይመቻችሁም አይደል?
እንዴት?
እንዴ? ለምሳሌ ቆይ አንተ የአዲስ አበባ ልጅ ነህ፣ ግን የምታውቀው ሰፈርህንና ወደ ትምህርት ቤት የሚወስደውን መንገድ ብቻ ነው።
እሺ አንተስ?
ማ እኔ ቦቼ ምንም ከገጠር ብመጣም ይኸውልህ አዲስ አበባን ዞሬ ዞሬ በአፏ ገብቼ በቂጧ ነው እሺ የምወጣው።
ጭዌ Pro Max ይላል ነው በቃ iPhone 17 ወስደን አንቺን display ላይ ብንለጥፍሽ በቃ ያበደ አራዳ ይመችሽ አንቺ።
ምን play?
ውይ አንተ ልጅ እስቲ ንቃ እስቲ።
ንቅት።
አሁን ዝም ብሎኝ እኔ የአስናቀሽ ነገር ሲያዝገኝ ከርሟል። አሁን ደግሞ አንተ አጨቅጭቀኝሽ።
ምን አስናቀሽ ደግሞ ማነች?
ውይ ፒያሬ ሳልነግርሽ አቡሻ እኮ አስናቀሽ ብሎ ስም ወጣላት።
ለምን?
ለካ ብዙ ይቀርሻል። አስናቀች እኮ ማን ጸጋ አቡሻን እኮ አግተው ነበር።
ምን?
ወይኔ ቦቸራ! አረ ሚኪ አሁንስ ጨጓሬ ተላጠ።
አንተ ምንሽን የምቀባጥረው?
አሃ እና ሚስጥር እንዲሆን ከፈለጋችሁ ቅድም አትናገሩም ነበር እንዴ?
አሁን የተፈጠረውን ነገር ተናገሩ።
አይ እኔ አልናገርም።
እንዴ ለምን?
እንጂ በኋላ ቤት አንቆ ቢገሉኝ።
ወንድ ናቸው፣ ጫፍን ይነኳል። ይልቅ አሁን የተፈጠረውን ነገር ንገረኝ።
ኧረ ተይኝ እባክሽ። እኔ ፐርኒ ይሄን አመሌ ምን እንደማደርገው እኔ የምለው ቀስቴ ግን እና እኔ የሆነ ነገር የሚያገኙ ይመስላል።
ተስፋ አደርጋለሁ።
ቦቼ
በቃ እሺ እናገራለሁ።
እንደው ቤዛ ምን ይሻለናል? ምን ጉድ ነው የገጠመን ልጄ?
እኔ እንጃ ማዘር፣ እኔ ምንም አላውቅም። እሺ ቆይ አሁን ምን ብናደርግ ነው የሚሻለን?
ወይ ለፖሊስ እናመልክት እንዴ?
ግን እኮ ቹቻ መልእክት አስቀምጣ እስከሄደች ድረስ አደጋ ላይ ናት ብሎ ሊያስቡ አይችሉም።
ግን እኔ ዝም ብዬ ሳስበው ሳስበው ሐዋሳ ሄደች ነው እየመሰለኝ ያለው።
ቆይ ስለ አክስትዋ የነገራችሁ ሰው ሰፈሩን አያውቀው?
እማማ እሱ እኮ ነው ትልቁ ችግር።
ቆይ ግን ሌላ ዘመድ ወይም ደግሞ ልትሄድበት የምትችለው ቦታ አለ ብላ የነገረችሁት ነገር የለም?
አይ ቹቻ እኮ እንደዚህ ቀላል ሰው መሰለችሽ እንዴ? የከፋትን በሆዷ ይዛ የሆዷን በሆዷ አድርጋ እኮ ነው ስለ ችግር ማውራት እኮ አትወድም። እንዲሁ እኮ ነው ዝም ብላ እንደ ፈንድሻ የምትፈካው።
አሁን ቆይ እሺ ምን አይነት ነገር ነው እየገጠመን ያለው? በፈጣሪ።
ወይኔ አሁን እየመጡ ነው። እሺ አሁን ምን ላድርግ? በደንብ faint ልንቀል?
አንቺ በቃ Normal ነው፣ ችግር የለውም።
አይንጭም እንዴ?
እንደዚህ በቃ ከ faint እንደነቀለ ሰው ብቻ ዝም ብለሽ አይንሽን ገለጥ አድርጊ። ቀንስ።
ቆይ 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 ትንሽ ላቃስት። አሁን
ታዩ ታስጨንቂያቸዋለሽ። ይባስ አንቺ ደግሞ ምን ሆነሽ ነው? እሺ አይንሽን ትንሽ ገለጥ። አሁን መጡ።
ሶሲ ምን ሆና ነው? ምን ሆነሽብኝ ነው? ሶሲ
ዴቪዬ መጣህልኝ?
ምን ሆነሽ ነው?
ዴቭ ማለት አንተ ነህ?
አዎ እኔ ነኝ።
ቆይ ምን አይነት ሰው ነህ?
እንዴት?
ግን ወንዶች ስትባሉ ምን አይነት ክፉ ፍጥረቶች ናችሁ?
ይኸውልሽ የኔት እንደሱ እንኳን ባትናገሪ ጥሩ ነው።
እቺ ልጅ እኮ ሴት ናት። ስለምታፈቅረው እሱ ላይ አንዴ መቅበጥ፣ መፈንደቅ፣ እንደ ፍቅረኛ አንዴ እንደ እህት ብቻ እንደ ሁሉ ነገር እንዲሆንላት ትፈልጋለች።
እና
እሱ ግን ይሄ ነገሯ ከፍቅር የመነጨ እንደሆነ አስቦ ሊረዳት ይገባ ነበር።
እሺ ሽጉጥ ተጋፍጠ ጀግንነትህን ካላሳየኝ ብላ መጣላቷስ ተገቢ ነው?
መቼም እንዲሞት ፈልጋ እንደዛ እንደማትል እርግጥ ነው።
ታዲያ ምንድን ነው ፍላጎቷ?
መቼም ማንኛውም ሴት ፍቅረኛዋ እንዲጎዳባት አትፈልግም። ነገር ግን አንዳንዴ ስሙን እየጠራች የምትኩራራበትን የኔ ጀግና እያለች የምትኮፈስበትን ተግባር እንዲያሳያት ትፈልጋለች።
እኮ በሽጉጥ?
ምናልባት የሱሲ ጥፋት እሱ ነው። ስሜቷና ፍላጎቷ ግን ትክክል ነው።
ቆይ አንቺ ግን ስራሽ ምንድን ነው?
ልቀጥረኝ ነው?
ሶሲ የኔ ቆንጆ ጨክኜብሽ እንድትጎጂ ያደረኩሽ አይደለ?
ዴቪዬ አንተም እኮ ወደህ አይደለም።
እንዴት?
አሁን ላይ ቆም ብዬ ሳስበው እኔም በጣም አብዝቼው ነበር።
እሺ አሁን ተነሺ።
ለምን?
እዚህ ከምንሆን ወደ ቤት ልውሰድሽ።
ተወኝ ዴቭ፣ እኔ አልሄድም። እዚህ ሆኜ እስከ ሞት ድረስ እጠብቃለሁ።
ምን ማለት ነው እስከ ሞት ማለት?
በቃ አንተ ይቅርታ ሳታደርግልኝ ከምኖር ብሞት እመርጣለሁ።
አይ ሶሲ፣ ይቅርታ ሳላደርግልሽ የመጣው መሰለሽ እንዴ?
My love፣ ይቅርታ አድርገህልኛል?
እኔ እኮ ያለ አንቺ መኖር አልችልም።
አመሰግናለሁ ዴቪዬ።
I think እኔ አሁን መሄድ ሳይኖርብኝ አይቀርም።
ቤቲ ስላደረግሽልን ነገር በጣም እናመሰግናለን። እሺ።
ምንም አይደለም። አደራህን ዴቭ፣ ካሁን በኋላ ምንም ያህል ብትጣሉ ይቅርታህን በመንፈግ ስቃይዋን አታብዛው።
እሺ፣ አንቺንም በጣም እናመሰግናለን።
ቤቲ።
አቤት ሶሲ።
በጣም ነው እሺ የማመሰግነው። ደግሞ በጣም ጥሩ ሰው ነሽ።
ችግር የለውም።
ስለዚህ ፒያሬ በደብሪ ፊት ተፈርሾ ምናምን ያላችኋት ሄለንን ነው ማለት ነው።
አይገርምሽም? የኔ ፒያር እሷን መሆኑ እኮ ነው።
አሁን ተናገርክ፣ ደስ አለ።
ቀላል ይሁን እኮ በቃ ቀለል የሚል ነገር አለው። ኡፍ።
እማትረባ ሰው እንደሆንክ ታውቃለህ።
እኔ ግን ነገረ ስራችሁ በሙሉ እያስገረመኝ ነው።
የኔ ፒያር፣ እዚህ ነገር ሁሉ የገባ ነው እኮ ወደን እኮ አይደለም፣ አስናቀችን ለማጥመድ ብለን ነው።
አስናቀች?
አዎ አስናቀች። ከእሷ ጋር ሳዝግ እኮ ሄሉ ስመጣ ሳያት በቃ ነገሩ እንዳለ ተደበላለቀብኝ።
ትሰማለህ አቡሻ፣ ከዚህ በኋላ ተሳስተህ ፒያራችንን ፒያሬ ብለህ እንዳጠራሽ።
ለምን?
ምክንያቱም ከዚህ በኋላ ያንተ ፒያር ሄለን ስለሆነች።
እንዴ ይሄማ fair አይደለም።
ለምንድን ነው fair የማይሆነው?
እንዴ ምክንያቱም አንድ ሰው ሊኖረው የሚገባው ፒያር አንድ ብቻ ስለሆነ።
እሺ አንተ ራሱ ትርታ እያለች አይደለ እንዴ ፒያራችንን ፒያሬ እያልክ በገገመው የምትጠራት?
እኮ ያቺ እኮ ትርታዬ ነች፣ ችኛዋ ደግሞ ፒያሬ ነች። ምን ያገናኘዋል?
ግን ቆይ ሄሉ ወይ ብልሃለች እንዴ?
ያው እንደዛ ነገር።
ግን እኮ እሷ የያሬድ ፎንቃ ነች።
ባክሽ እሱ ነገር ፎንቃ ሲሆን እልህ እንደሆነ ገብቷታል።
እኔ ግን ሳስበው የሌለ ጸጋ የሞተችብሽ ይመስለኛል። ለምን ወይ አትያትም?
እንዴ እና ባትሞትበት ኖሮ ያን ሁሉ ሚስጥር ትዘረግፍለት ነበር።
ሚኪ እንደዛ አይነት ጭዋ አይመቸኝም። እሺ
እኔ ግን ሳስበው ሳስበው እናንተ መሀል የሆነ ደርቢ እየተቀሰቀሰ ይመስለኛል።
የምን ደርቢ?
በአስናቀችና በሄለን መሀል አቡሽን የግላቸው ለማድረግ የሚከፈት ደርቢ።
እኔ ግን ዝም ብዬ ክላም ሳረጋቸው አቡሽና አስናቀች የሚቸማቸሙ ይመስለኛል።
አንተ ልጅ በረግዳለሁ። እስኪ አፍን ዝጋ ዝጋ። ምን የተመታ ነው በሕፃን እኔ መከራው ነች።
እማማ አሁን እኮ ነው እየጨነቀኝ ያለው። ምናልባት ቹቻ አክስቷ ጋር እንኳን ባይሆን የሄደችው አስባችሁታል? ሚጢጢን ይዛት እንዴት እየተንከራተቱ እንደሚሆን እሱን ሳስበው በጣም ነው እየጨነቀኝ ያለው።
ቆይ ሚጢጢ ትንሽ ልጅ ናት እንዴ?
አዎ ሀኒታ፣ ብታያት እኮ እንዴት እንደምታሳሳ።
ሚጢጢ ግን ትንሽ ልጅ ብትሆንም እኮ ቹቻን እንዴት እንደምትረዳት ብታውቁ።
እንዴት?
እርቧት እንኳን እኮ ችግሯን ታውቃለች። እርቦኛል ብላ አትጠይቃትም።
እና ቆይ ምንድን ነው የምትላት?
ቹቹ ሻዬ ዝም ብዬ ሳይሽ የራበሽ ይመስለኛል ትላታለች።
የኔ እናት።
እና የኔ ልጅ ቹቻም ወዲያው ይገባትና ወይኔ እናቴ ልጅ ብላ ያላትን ታቀራርብና አንቺ ባትኖሪ እኮ የሚያስታውሰኝ የለም ብላ ሲጎራረሱ ስታያቸው እንዴት አንጀት እንደሚበሉ። ወይኔ የኔ ልጆች የት ደርሰው ይሆን አሁን ይሄኔ?
ውይ በጣም ነው የሚያሳዝኑት።
በጣም እንጂ። እንደውም እኮ አንድ ቀን እማማ ቹቻ ሳትሰማ አክስቴ ጋር አስደውኝ ብላ ጠይቀኝ ነበረ።
ቆይ እማማ፣ ይሄ ማለት እርሷ አክስቷ ጋር ደውለውላት ያውቃሉ ማለት ነው?
እንዴ አዎ። እንደውም እኮ ልጆቼ ልጄን እኮ የአክስቷን ስልክ ቁጥር ስልኬ ላይ መዝግብልኝ ብየው ነበረ።
እንደዛ ከሆነ ስልኮ ስልኮት ላይ ሊኖር ይችላል ማለት ነው።
አዎ።
እስቲ ማማ ስልኮትን አንዴ ስጡኝ።
እስኪ እንኪ።
እማማ ስማቸውን ማን ነበር ያሉኝ?
ወይኔ እሱም አለ ለካ አይልብ።
እማማ ያስታውሱ፣ ለማስታወስ ሲሞክሩ ማን ነበር ያለችው?
እስቲ ቆይ ምን እኮ እንግዲህ የልብ ነገር አለሚቱ ነው አለሚቱ ወይም አልማዝ፣ እስኪ ከሁለት አንዱ ፈልጊ።
ኤቤ search አድርጊ።
አለሚቱ አለሚቱ አበባ አበበ አብዱ አብዲ የለም፣ ሀና የለም፣ አቤል አቤኔዘር አብርሃም አለሚቱ አለሚቱ እድር የሚለው ነው።
አይደለም ወይ? እሱማ እድር እያለ እሱማ ጎረቤት ነው።
አልማዝ አልማዝ በሚለው ፈልጊ ዝም ብለሽ።
አብዲ አብዲ ቡና አዳነች አዲሱ የለም።
ፈልጊው።
እስኪ ፈልጊ። ቆይ ተረጋጊ።
እማማ በአማርኛ ነው በእንግሊዝኛ ነው save ያደረጉት?
ወይ አማርኛ እንግሊዘኛ፣ ኧረ ዝም ብለሽ በአማርኛው ፈልጊ።
ወይኔ ጉዴ ፈላ። ሀኒታ አልማዝ የሚጢጢ ብሎ እኮ ስልኮ ላይ save አድርገዋል።
እስኪ ሞክሪው።
ደውይበት።
ወይኔ!
ስለዚህ አሁን ደውለንላት እኮ አድራሻውን መጠየቅ እንችላለን።
ተገኘች ማለት ነው።
በጣም አሪፍ ሀሳብ እኮ ነው። በቃ ደውይ።
እስኪ ሞክሪው ብቻ። ቀድመን ተደሰትን። አይ።
አኒታ ስልኩ አይሰራም።
ኔትወርክ ሊሆን ይችላል። ደግመሽ ሞክሪ።
እኔ ፈጣሪ እባክህ።
ደግመሽ ሞክሪ። ወይኔ።
እሺ ቆይ አንዴ። ጠራ። አኒሳ እየጠራ ነው፣ እየጠራ ነው፣ ግን አይነሳም።
ጠብቂያ። ደግመንም ቢሆን እንደውላለን። በይ።
Hello።